አሁን ይህችን የመሰለች ቆንጅዬ ልጅ ወንድ ነበረች ቢባል ማን ያምናል? ማን ያምናል? አንዳንድ ሰዎች ፈጣሪ የሰጣቸውን ጸጋ አመስግነው ሲቀበሉ፣ አንዳንዶች ግን በተፈጥሮ የተሰጣቸውን መልክና ቁመና ለማስቀየር በራሳቸው ላይ በብዙ ሚሊዮን ዶላሮች በማፍሰስ ራሳቸውን በጣም ውብ ለማድረግ ብዙ አይነት surgery ዎችን ለማድረግ ሲጥሩ እንመለከታለን። አንዳንዶች ደግሞ ከዚህ በባሰ ሁኔታ ጾታቸውን ሁላ በመጥላት እንደሚያስቀይሩ ታውቃላችሁ። በዛሬ ቪዲዮአችን እውነት የማይመስለውን ከወንድ ወደ ሴት እንዲሁም ከሴት ወደ ወንድ ያስቀየሩ ታዋቂ ሰዎችን አሳያችኋለሁ። በተለይ በተለይ መጨረሻ ላይ የማሳያችሁ እኔንም በእጅጉን በጣም ያስደነገጠኝ ሰው ነው። እስከ ቪዲዮአችን መጨረሻ ድረስ አብራችሁን ሁኑ እያልኩኝ፣ እንደዚህ አይነት ቀውጢ ቀውጢ መረጃዎች እንዲደርሳችሁ subscribe ካላደረጋችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ እያልኩኝ፣ ያው ብዙ ወሬ አላበዛባችሁም፣ በቀጥታ ወደ ቪዲዮአችን ገባለሁ። 10ኛ፣ አሌክስ አብሪኩዌት። የተወለደው ወይም የተወለደችው July 8 1969፣ ዜግነቱም አሜሪካዊ ነው። ስራውም የፊልም actor። በአሁኑ ጊዜ ጾታውን በዚህ መልኩ በማስቀየር ሴት ሆኗል። ዘጠነኛ፣ ላቨርኔ ኮክስ። የተወለደው ወይም የተወለደችው May 29 1972፣ ዜግነቱም ጥቁር አሜሪካዊ ሲሆን ስራውም ተዋናይ። በአሁኑ ጊዜም ጾታውን ወደ ሴት በማስቀየር ድንቡሽቡሽ ያለ ሴት በመሆን እየኖረች ነው። ስምንተኛ፣ አሌክሳንድሪያ ቢሊንግ። ይህ ሴት ነው ወይስ ወንድ ልበል? የተወለደው March 28 1962 አሜሪካ ውስጥ ሲሆን ስራውም ተዋናይ ነው። በዚህ ሁኔታ ወይዘሮ ተብሎ ከወንድ ወደ ሴት ጾታውን አስቀይሯል። ሰባተኛ፣ ሊሊ ዋሽዊክ። የተወለደው December 29 1967 ሲሆን ዜግነቱም አሜሪካዊ ነው። ስራውም የፊልም ፕሮዲውሰር ነው። በዚህ መልኩ መላጣውን ሁላ ሳይቀር ጆንትራ ጎፈሬ በማድረግ ከአቶ ወይዘሮ ይሻለኛል በማለት ጾታውን ወደ ሴት አስቀይሯል። ስድስተኛ፣ ጊያ ጉን። የተወለደችው ወይም የተወለደው እንደ አውሮፓውያን አቆጣጠር May 10 1990 ነው። ስራውም የአሜሪካ drag performer ሲሆን በዚህ ስራውም በጣም ታዋቂ ነው። ጾታዬን አልፈልገውም በማለት በአሁኑ ጊዜ በዚህ መልኩ ሴት በመሆን ላይ ይገኛል።
ክቡራን የቻናላችን ቤተሰቦች፣ ወደ ቀጣዩ አጋማሽ ከማለፋችን በፊት የዓለማችን ከ1 እስከ 10 ቆንጆ ወንዶችን ምርጥ ቪዲዮ ሰርቼላችኋለሁ ማለት ነው። ልክ ይሄ ቪዲዮ እንዳለቀ link ኡን የ comment የመጀመሪያው section ላይ አስቀምጥላችኋለሁ። ገብታችሁ enjoy አድርጉት። ማነው በአንደኛ ደረጃ ላይ ያለው? ገብታችሁ እዩት።
አምስተኛ፣ አንዌን ሙስለን። የተወለደው January 7 1956 ሲሆን ዜግነቱም ብሪቲሽ ነው። ስራውም ፖለቲካ ነው። በአሁኑ ጊዜም በዚህ መልኩ ጾታውን በማስቀየር ድንቡሽቡሽ ያለ ወይዘሮ ሆኗል። አራተኛ፣ ቶሚ ዶርፍማን። የተወለደው May 13 1992 እንደ አውሮፓውያን አቆጣጠር ሲሆን ስራውም የአሜሪካ የፊልም actor ነው። በዚህ በምታዩት መልኩ ጾታውን ከወንድ ወደ ሴት በማስቀየር እየኖረ ይገኛል። ሶስተኛ፣ ሳንሺታ ወርስት። የተወለደው November 6 1988 ሲሆን ዜግነቱም አውስትራሊያዊ ነው። ስራውም ዘፋኝ ነው። አገጩ ላይ ባሉ ጺሞች ተንተርሶ በአሁኑ ጊዜ ጺም ያላት ሴት በመሆን እየኖረ ይገኛል። ሁለተኛ፣ ጆርዳን ራሽፕለስ። የተወለደው January 25 1982 ሲሆን ዜግነቱም አውስትራሊያዊ ነው። ስራውም ተዋናይ ነው። እሱም ጾታውን በመጥላት ከወንድ ወደ ሴት በማስቀየር በአሁኑ ጊዜ ሴት ሆኖ እየኖረ ይገኛል። አንደኛ፣ ፓልዋን ፎክስ። የተወለደው November 29 1975 አሜሪካ ውስጥ ነው። ስራው martial art ነው። ወንድነቴን አልፈልገውም ብሎ ጾታውን በማስቀየር ወይዘሮ ተብሎ እየተጠራ ይገኛል።
My family፣ ስለዛሬ ያስኩላችሁ ቪዲዮ ይህን ይመስል ነበር። ቅድም እንደነገርኳችሁ የዓለማችን ከ1 እስከ 10 ቆንጆ ወንዶችን ምርጥ ቪዲዮ ሰርቼላችኋለሁ። Link ኡን የ comment የመጀመሪያው section ላይ አስቀምጬላችኋለሁ። ገብታችሁ enjoy አድርጉት። በሚቀጥለው ምርጥ ቪዲዮ እስከምንገናኝ ድረስ peace።